ሰዎች ፍቅራቸውን የሚገልጹባቸው ወይም የተጣማሪያቸውን ድርጊት የሚረዱባቸው የተለያዩ መንገዶች አሉ። ጠቅለል ተደርገው በአምስት የፍቅር ቋንቋዎች ተብለው ሊመደቡ ይችላሉ። አንደኛ፣ የፍቅር ቃላት። የፍቅር ቃላት ለሚመርጡ ሰዎች እወድሃለሁ ወይም እወድሻለሁ የሚሉት ቃላት ትልቅ ትርጉም አላቸው። በተጨማሪም ከተጣማሪያቸው ለሚሰነዘር አድናቆት ትልቅ ቦታ ይሰጣሉ። ቃላት የከበረ ዋጋ አላቸው። በተቃራኒው አሉታዊ ወይንም ስድብ የሚመስል ቃላት ይጎዳቸዋል። በቀላሉ ይቅር ለማለት ይቸገራሉ። ሁለተኛ፣ ጥሩ ጊዜ። ይህ የፍቅር ቋንቋ ለተጣማሪ ያልተከፋፈለ ትኩረት ስለመስጠት ነው። እነዚህ ሰዎች ከቃላት ይልቅ የተጣማሪያቸውን ጊዜና ያልተከፋፈለ ትኩረት ማግኘት ጥሩ ስሜት ይፈጥርላቸዋል። በተቃራኒው የተከፋፈለ ትኩረት፣ ቀጠሮ መሰረዝና አለመደማመጥ ያስከፋቸዋል። ሶስተኛ፣ ስጦታ መቀበል። ለአንዳንድ ሰዎች የመወደድ ስሜት እንዲሰማቸው ስጦታዎች ያስፈልጋሉ። እነዚህ ሰዎች ቁሳዊያን ናቸው ማለት አይደለም። ከስጦታው ይበልጥ ስጦታን ለመስጠት የተደረገው ሐሳብ በስጦታ ሰጪው ያላቸውን ቦታ ያረጋግጥላቸዋል። አራተኛ፣ ተግባራዊ እገዛ። ለእነዚህ ሰዎች ድርጊቶች ከቃላት ይበልጥባቸዋል። ተጣማሪያቸው እያለፉ ያለበትን አስቸጋሪ ጉዞ ተረድተው በተግባር ቢያግዟቸው ይመርጣሉ። ለእነሱ ተግባራዊ እገዛ የማሰብና የፍቅር መገለጫ ነው። ይህንን ቋንቋ የሚጠቀመው ሰዎች ቃላቸውን ከማይጠብቁና በእነሱ እይታ ሰነፍ ብለው ካሰቡት ሰው ጋር ለመዝለቅ ያስቸግራቸዋል። አምስተኛ፣ አካላዊ ንክኪ። ለእነዚህ ሰዎች ተገቢ ከሆነ አካላዊ ንክኪ የተሻለ ፍቅር የሚገለጽበት መንገድ የለም። መኝታ ቤት ወይንም በዕለት ተዕለት ማለትም እጅ መያያዝ፣ መተቃቀፍ፣ መሳሳም ወይም ማንኛውንም አይነት የፍቅር ንክኪ ሊሆን ይችላል። ይህን አይነት የፍቅር ቋንቋ የሚጠቀሙ ሰዎች በየቦታው ይሳሳማሉ ማለት ሳይሆን ተገቢው ንክኪ ጥሩ ስሜት ይፈጥርላቸዋል ለማለት ነው። በተቃራኒው ማንኛውንም አይነት አካላዊ ጥቃት አይታገሱም። ለማጠቃለል ያህል አንድ ሰው ወይም ተጣማሪው አንዱን አይነት የፍቅር ቋንቋ ይመርጣል ማለት ሌሎችን መግለጽ ማቆም አለበት ማለት ግን አይደለም። አንዱን ብንመርጥም ሌሎችም የግድ ያስፈልጋሉ። ስላዳመጣችሁኝ ከልብ አመሰግናለሁ። ከወደዳችሁት like ያድርጉ። አዲስ ቤተሰብ ከሆኑ ደግሞ subscribe ያድርጉ። እናመሰግናለን።